አሸባሪው ወያኔ ከምስረታው ጀምሮ የመለያየትን መርህ ሲተገብር ቆይቷል። የጨቋኝ ተጨቋኝ ትርክትን በመተዳደሪያ ሰነዱ በጥቁር ቀለም ስለማስፈሩ የ1968ቱ የሽብር ቡድኑ ማኒፌስቶ ያሳያል። ትህነግ ከመጀመሪያው ጀምሮ ሀገር ለማፍረስ ያግዙኛል ያላቸውን መንገዶችን ሲተገብር ቆይቷል። አማራን በጨቋኝነት የኦርቶዶክስ እምነትን ደግሞ በጠላትነት ፈርጆ ነው ትግል የጀመረው። በማኒፌስቶው ጨቋኙ አማራ ጭቆኗን ካላቆመች ህብረተሰባዊ ረፍት አታገኝም በማለትም አስፍሯል። በማኒፌስቶው የተቀመጠው ሀገር የማፍረስ ተግባሩ የመጨረሻ ግቡ በኢትዮጵያ መቃብር ላይ ታላቋን ትግራይ መመሰረት እንደሆነ ያሳያል። የራስን ዕድል በራስ መወሰን ማለት ተጨቋይ ብሔር ከጨቋይ ብሔር ፖለቲካዊ መገንጠል አድርጎ ነፃ መንግስት ማቋቋም ማለት ነው በማለት ማታገያ ስልቱን ሲነድፍ ዛሬ ላይ ኢትዮጵያን ለማፍረስ የተጓዘበት መንገድ ማሳያ ነው።
በመጀመሪያው ማኒፌስቶ ላይ በቀጥታ የትግራይ ትግርኝን እመሰርታለሁ የሚል የመገንጠልን አጀንዳ ይዞ ነው የተንቀሳቀሰው። ብችል እኔ እየመራሁኝ ሀገሪቱን እኔ እስከመራሁ ድረስ የሀገሪቱ አንድነት ተጠብቆ ይኖራል። እኔ መምራት የማልችልበት ሁኔታ ከተፈጠረ ግን ሀገሪቱም ትበተናለች። የትግራይንም ሕዝብ ገንጥዬ የትግራይን ክልል ገንጥዬ የትግራይ ትግርኝን መሰርታለሁ ነው።
ተስፋፊው ወያኔ ማኒፌስቶ ላይ አማራና ኦርቶዶክስን በጠላትነት ፈርጆ ሲንቀሳቀስ ከ500 ሺህ በላይ የወልቃይት አማራዎችን በአገዛዝ ዘመኑ አሳዶ ገድሎና ያሉበትን ደብዛቸውን አጥፍቷል። ለታላቋ ትግራይ ምስረታ ከአፋርና ከአማራ ክልሎች መሬት ቆርሶ መውሰዱም የሚታወቅ ነው።
ከጎንደርም ከወሎም ከአፋርም ጭምር የተወሰኑ መሬቶችን ለኋላ ለሚመሰርቷት ትግራይ የኢኮኖሚ መሰረት ሊሆኑ የሚችሉ መሬቶችን ወደ መውረር ነው የሄዱት። ህገ መንግስቱ ሳይጸድቅ ነው እነዚህ ስራዎች የተሰሩት። ከዛ በኋላ ይሄ ሁሉ እንግዲህ ቅድመ ዝግጅት ነው እያደረጉ ያለው።
የኢትዮጵያን ሕዝብ ለ27 ዓመታት ሲበድል፣ እስር ቤቶች የወጣቶች ማጎሪያ ሲያደርግ፣ ብሔርን ከብሔር ሲያጋጭ፣ ዩኒቨርሲቲዎችን የግጭት ማዕከል ሲያደርግ ነበር። የአማራና የኦሮሞ ወንድማማች ሕዝቦችን ለመነጣጠል አንዴ ትምክትና ጠባብ የሚል ተቀጥያ ሲያስቀምጥ፣ ሌላ ጊዜ ደግሞ እሳትና ጭድ እያለ ለማናከስም ሲሞክር ታይቷል። የሽብር ቡድኑ ቁሜለታለሁ የሚለውን የትግራይ ሕዝብ ሲያንገላታና በድህነት እንዲኖር ሲያደርግም 3 ሚሊዮን ትግራዋይ ተረጅ እንዲሆንም አድርጓል። ዛሬም ቢሆን የእንደርታና የራያ ሕዝብ ላይ የሚያደርሰው ሰቆቃ በየቀኑ የሚሰማ ጉዳይ ነው።
ደብረጽዮን ትግራይን መቃብር እናደርጋታለን አለ፣ አደረጋት። የትግራይ ሕዝብ እንደ ቄጠማ ነው የረገፈው። በመቶ ሺዎች የሚቆጠሩ ሕዝባችን ረግፏል። የት እንደገባ የማይታወቅ በመቶ ሺህ አለ። በሚሊዮን የሚቆጠር ተፈናቃይ አለ። በአሁኑ ሰዓት የትግራይ ሕዝብ ልክ እንደ ፓለስቲኒያን እንዲበተን ተወስኖበታል በ TPLF። ይህም ደግሞ ተደርጓል።
አሸባሪው ትህነግ ዘረፋና ሌብነት ሲፈጠር ጀምሮ የተለማመደው ነው። በአቶ ስብሐት ነጋና በአባይ ፀሐይ አማካኝነት በሚደረግ ኦፕሬሽን የቤተ ክርስቲያን ምድዋየ ምጽዋት ዘርፈው ይወስዱ እንደነበር በትጥቅ ትግሉ የህወሓት የፋይናንስ ኃላፊ የነበሩትና የአሸባሪው ቡድን ሀገር አፍራሽነት እየገለቡ የሚያሳዩን አቶ ገብረ መድህን አርአያ በተደጋጋሚ ሲናገሩ ተደምጧል። በመንግስትነት ዘመኑም ቢሆን የሀገር ሀብት ዘርፏል። አዲስ አበባ ላይ ስማቸው የማይታወቅ ህንፃዎች የሽብርተኛ ጁንታው ወታደራዊና ሲቪል አመራሩ እጅ እንደተገኙም የሚታወቅ ነው። በማኒፌስቶው የጨቋኟ ብሔር ከተማ አዲስ አበባ ኢንዱስትሪዎችን አምቃ ይዛለች በማለት ለዘረፋ እንደሚሰማራበት ያኔ በ1968 ዓ.ም. የጻፈው ማኒፌስቶው ሕያው ምስክር ነው። የህዳሴው ግድብ ሳይቀር የዘረፋቸው አንዱ አካል ነበር። እዚህ ላይ ትህነግ ትጥቅ ትግል በሚያደርግበት ወቅት በ1975 ዓ.ም እስከ ወልዲያ ድረስ ለዘረፋ ይመጡ እንደነበር አቶ አብዱራህማን በልጅነታቸው ያዩትን ይናገራሉ።
ጭፍራ በሚባለው አካባቢ በእግራቸው መጥተው ሐይቅ፣ ውጫሌ አካባቢ ድረስ፣ ውርጌሳ፣ ምናልባት መርሳን በተወሰነ ደረጃ የህብረት ሱቆች ነበሩ። የህብረት ሱቆችን፣ መድኃኒቶችን፣ ጤና ጣቢያዎችን፣ አንሶላ ምን ሳይቀር ተዘርፎ ነው የሄደው።
አሸባሪው ትህነግ ሀገር የማፍረስ ተላላኪነቱን ተግባር ለመወጣት የሐሰት ፕሮፓጋንዳ በመንዛት ይታወቃል። እንቁላል በአየር ተደበደበ እስከ ማለት ድረስ።
ለህዝብ ለማይጠቅም ዓላማ ማስፈጸሚያነት በደንብ ነው የተጠቀሙበት። አሁን ደግሞ social media ው በጣም ነው ያገዛቸው። በትጥቅ ትግሉ ወቅት ሬዲዮ ጣቢያቸው በአማርኛም በትግርኛም ያስተላልፉበት በነበረ ጊዜ የጨካኙ የጨፍጫፊው የደርግ አውሮፕላን አንድ ክምር ጭድና ሁለት ዶሮዎችን ገሎ ሄደ ብለው ሁሉ በሬዲዮ ይናገሩ ነበር። 25 እንቁላል ሰብረው ምን ብለው ይናገሩ ነበር።
ዛሬ ላይም የትህነግ የሽብር ቡድን አተርፍበታለሁ ብሎ ካሰበ የሐሰት ፕሮፓጋንዳውን ይነዛል። ከሰሞኑም በማህበራዊ ሚዲያም ሆነ በታላላቅ የዓለም መገናኛ ብዙሃን የሁመራ massacre ብሎ የሐሰት ፋብሪካውን ማስነገር እንደቻለም ማየት ይቻላል። ይህም አሸባሪ ህወሓት ለስልጣን ያበቃኛል ያለውን መንገድ ሁሉ እንደሚጠቀም ማሳያ ነው።
ዓላማቸውን እግቡ ያድርሱ እንጂ የማኪያቬሊ መንገድ ነው የሚጠቀሙት። ማኪያቬሊ ምንድነው የሚለው? ግብህ ላይ እስካደረሰህ ጊዜ ድረስ ምንም ነገር አድርግ፣ መግደልም ከሆነ ግደል፣ መጨፍጨፍም ከሆነ ጨፍጭፍ፣ ግን ዓላማህ መሰካት አለበት፣ እዛ ጋር መድረስ አለብህ ነው ማኪያቬሊ። ይህም ፍልስፍና ነው ወደ መሬት ላይ እያወረዱ ያሉት፣ በተግባርም እያሳዩ። እነዚህ ሰዎች ለፈለቁበት ማህበረሰብ እንኳን የማይመለሱ ናቸው። የማይመለሱ ህፃናትን፣ ህፃን ልጅ ያዘለች እናትን ጠመንጃ ሲይዘው ነው ወደ ጦር ግንባር ይዘዋቸው ይመጣ።
አሸባሪው ትህነግ ለህገ መንግስቱ ጠበቃ ነኝ፣ ማንም አይሸራርፈውም እያለ እንዳልማለ በለውጡ ማዕበል ከስልጣን ሲወገድና መቀሌ ሲመሽግ ፌዴሬሽኑን ለመበተን የሀገር ሉዓላዊነትን ለመናድ የተጓዘበት ርቀትም የወንበዴው ባህሪ ከምስረታ እስከ እርጅና ዘመኑ ፍላጎቱ ምን እንደሆነ ያሳየ ነው።
ህጉን የሚፈልጉት ለነሱ እስከጠቀመ ድረስ ብቻ ነው። ህግ ቢከበርማ የመንግስትም እኮ ወደ ህግ ማስከበር ጦርነት ውስጥ አይገባም ነበር። ህግ ያከብሩ ነበር። ፌዴሬሽኑን እኮ አፍርሰውታል እኮ። ፌዴሬሽኑን አፍርሰው ለፌዴራል መንግስቱ አልገዛም ብለውናል እኮ በማለታቸው ነው እኮ ለፌዴራል መንግስቱ ህጎችና ህገ መንግስታዊ ድንጋጌዎች ተገዥ አንሆንም በማለታቸው ነው እኮ የሁሉ ጦርነት የተከሰተው።
ትህነግ ከምስረታው እስከ እርጅናው ድረስ ሀገር ለማፍረስ በኢትዮጵያ መቃብር ላይ ታላቋን ትግራይ ለመመስረት ያልፈነቅለው ድንጋይ እንደሌለ እያሳየን ነው።